Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ነው። ዛሬም ኢንሻአላህ ጊዜው የዱዓ ወቅት እንደሆነ አውቃለሁ። ቢሆንም ለሶስተኛው ጊዜ በአንድ ርዕስ ጉዳይ ተመልሼ መጥቻለሁ። በተመሳሳይ ጉዳይ በመሀል አዲስ አበባ፣ ያው ከመጅሊስ ጋር የተገናኘ ነው። በመሀል አዲስ አበባ ሊሰራ ስለታቀደው መስጂድ ጉዳይ ማለት ነው። የዛሬ ዓመት ዶክተር አብይ ቃል በገቡት መሰረት እነሆ በአመቱ ዘንድሮ ተፈቀደ እንደምንም ብሎ ማለት ነው። ስለዚህ የዚህ መስጂድ ታሪካዊ ስያሜ ሊሰጠው ሲገባ ቃልም የተገባው እንደዛ ነው። የነጃሺ ሀገር የምን በሚል ነው ቃል የተገባው። ነጃሺ ኢማሙ አህመድ ነጃሺ በሚል መሰየም ሲገባው ታሪካዊ ሳይሆን ፖለቲካዊ ስያሜ እንዲኖረው የሚታገሉ ሙስሊም ያልሆኑ ወገኖች ከውጭ ዲያቆናቶች የሚታገሉ አሉ። ከፊትም ማለት ነው። ዲያቆን ዳንኤል ክብረት ኢማሙ አህመድ ነጃሺ ተብሎ እንዳይጠራ የተቻለውን ትግል እያደረገ ነው የሚገኘው። የተቻለውን ትግል እያደረገ ነው። መጅሊሱ እየተመራ ያለው በዳንኤል ክብረት እንደሆነ እናውቃለን። ስለዚህ መጅሊሱ የሚያምነው ከሙስሊሞች ከሌሎች ሙስሊሞች ይልቅስ ዳንኤል ክብረትና ሌሎች ማህበረ ርኩሳኖቹን ነው። ዳንኤል ክብረት ከዚህ በፊት ምን ነበር ያለው? በቪዲዮው ላይ ወንድማችን አብዱራሂም አህመድ በስፋት አቅርቦታል። እኔም በተቻለኝ ሌሎቹ ወንድሞቻችንም አቅርበውታል። ምንድን ነው ያለው? ቪዲዮውን ማየት ትችላላችሁ። ነጃሺ ሰልመዋል፣ ንጉስ አርማሃ ማለት ነው እንግዲህ በእነሱ ነጃሺ ሰልመዋል ብለው የሚያወሩ ሙስሊሞች በሙሉ አክራሪዎች ናቸው ብለዋል። አስቡት። ረሱላችን ሰለላሁ ዐለይሂ ወሰለም ናቸው የመጀመሪያ ነጃሺ መስለሙን የተናገሩት እሳቸው ናቸው። ማተ ረጁሉ ሷሊሕ ብለው የተናገሩት ሷሊሕ የሆነ ባሪያ አላህ ባሪያ ሞቷል እንስገድበት ብለው ሰላቱል ጋኢብ እንዲሰገድበት ያዘዙት ረሱላችን ናቸው። ረሱላችን ናቸው መስለሙን የተናገሩት። በዳንኤል ክብረት አነጋገር ነቢያችን ሰለላሁ ዐለይሂ ወሰለም አክራሪ ናቸው እያለ ነው። እነዛ ሰሃቦች አራቱ ሁለፋኡ ራሺዲን፣ እነዛ የነቢዩ ሰለላሁ ዐለይሂ ወሰለም ያ ግርማ ሞገስ ፊታቸውን ያዩ ሰሃቦች በጠቅላላ፣ እነዛ ሰለፎች፣ ታቢዑን፣ ታቢዑ ታቢዒን በጠቅላላ አክራሪ ናቸው በዳንኤል ክብረት እሳቤ። ተመልከቱ። አንድ ሙስሊም በዓለም ላይ 1.8 ቢሊዮን ከተባለው ቆይቷል። ሙስሊም ያ ሁሉ ሙስሊም ነጃሺ መስለሙን የሚቀበል ነው። ስለዚህ በዓለም ላይ ያለ ሙስሊም ምንም ይሁን ምን የትኛውም አገር ያለ እስከ ዛሬ ድረስም ከዚህ በፊትም ያለ በጠቅላላ አክራሪ ነው። በዳንኤል ክብረት እሳቤ ይሄ ነው። ምክንያቱም ነጃሺ ሰልመዋል ብለው የሚያምኑ ሙስሊሞች በሙሉ አክራሪዎች ናቸው። ቪዲዮውን ይዩት። ቪዲዮ ቀጥታ ሲናገር በቤተ ክርስቲያን አጀንዳ ብሎ አቅርቦ ሲያስተምር የነበረው ማለት ነው። ስለዚህ ነጃሺ ሙስሊምናን አልተቀበለም የሚል ሙስሊም ብቻ ነው ሙስሊም የሚሆነው በዳንኤል ክብረት አነጋገር ማለት ነው። ስለዚህ ዛሬ ነጃሺ ተብሎ ኢማሙ አህመድ ነጃሺ ተብሎ መስጂዱ እንዳይጠራም እየታገለ ያለው ይሄው ግለሰብ ነው። ይሄው ግለሰብ ነው። ለምን በኢትዮጵያ ሙስሊም ያልሆነ ሙስሊም ሰው መርቷት አያውቅም፣ ከክርስቲያን ውጭ ኢትዮጵያ ተመርታ አታውቅም እያለ ነው። ትላንትና የነበረው ልጅ ኢያሱ ምን ነበረ? ሙስሊም አልነበረም እንዴ? እና ስለዚህ የኢትዮጵያ ታሪክ ከክርስትና ጋር አቆራኝቶ በክርስትና ብቻ የኖረች ክርስቲያናዊ ሀገር ናት የሚለው ለማስረጽ ታዋቂ በሆነው በነጃሺ ስም መስጂድ እንዳይሰራ እንዳይሰየም እየታገለ ይገኛል። እኛ ግን በጎን በትናንሽ ነገሮች እንትን ብለን ጉዳያችን ወደ ሌላ ተኩላው መሀል እየገባልን ነው። ተኩላው መሀል እየገባ እንደዚህ እያበጣበጠን ነው የሚገኘው ማለት ነው። መጅሊስ ምንድን ነው ዓላማው? መቼ ነው ግልጽ የሚሆነው? ቤተ ክርስቲያን እህተ ማርያም የለበሰችው ልብስ በቤተ ክርስቲያን ስም ቤተ ክርስቲያናችን አሰደበች ብሎ ልብሳችን የቤተ ክርስቲያን ልብስ ለበሰች ብሎ ክስ እያቀረበ እንደሆነ ሰምቻለሁ ከሚዲያ። መጅሊስ ግን እህተ ማርያም የተደገመበትን አመድ ካዕባ ላይ ወስጄ አስልኬ አስረጨሁኝ ብላ በቪዲዮ የተናገረችው እንኳን መጅሊስ ምንም ነገር አላለም።
ተመልከቱ እስቲ ልዩነቱን እዩ። እኛ እኮ ካዕባ መዘየር የእምነታችን አንዱ ነው። وحج البيت من استطاع إليه سبيلا አንዱ ነው። أركان الإسلام ላይ ያለ ነው። የእምነታችን መሰረትን ነው የተዳፈረችው። ግን መጅሊስ አንድ ነገር ሳይል ቤተ ክርስቲያን ግን የቤተ ክርስቲያናችን ልብስ ለበሰች ብሎ ክስ እየመሰረተባት ነው። መጅሊስ መቼ ነው ሙስሊሞችን ወክሎ የሚቀርበው? መቼ ነው? መቼ ነው ከዳንኤል ክብረት ጋር ተላቆ መጅሊስ ሙስሊሞቹን ወክሎ የሚሰራው መቼ ነው? ይሄ ትልቁ ትልቁ መታሰብ ያለበት ነገር ነው። እንዴ የትኛው ቤተ ክርስቲያን ነው መንግስት ስያሜ የሚያወጣለት? የትኛው ቤተ ክርስቲያን ነው ሙስሊሞች መጅሊስ ስያሜ የሚያወጣለት? የኛ መስጂዳችን ሙስሊም ነው። ማንንም ማማከር የለብንም። ሙስሊሞች ዑለሞች አሉ። ሙስሊሞች ናቸው ስያሜ ሊያወጡለት የሚገባው። ለምንድን ነው እንደዚህ የሚያስደፍሩን? እነሱ ባለቤቱን ካልናቁ አጥሩን አይነቀንቁ፣ ከሞኝ ደጅ ሞፈር ይቆረጣል። ተረቶቻቸው እንደሚያስተምሩን ይኸው እኛ በእነሱ ዘንድ እንደ ሞኝ ነን። ሁሉም ነገር የሚያደርጉት እኛ ላይ ነው። የትኛው ሼክ ነው የቤተ ክርስቲያን ስያሜ የሚያወጣው? የትኛው የመጅሊስ አባል ነው ለቤተ ክርስቲያን ስያሜ የሚያወጣው? የትኛው የመንግስትስ አካል ነው ለቤተ ክርስቲያን ስያሜ የሚያወጣው? ክርስቲያኑ አይደለም የሚያወጣው? ቤተ ክርስቲያኑ አይደለም እንዴ ስያሜ የምትሰይመው? እኛ ለምንድን ነው ስያሜውን ለሌላ አሳልፈን የምንሰጠው? ለምንድን ነው ራሳችንን ምናስንቀው? ነቢያችን ሰለላሁ ዐለይሂ ወሰለም ኩልኩም ራኢ ወኩልኩም መስኡሉን አን ረኢየቲ ባሉት ሐዲስ ላይ ወልመጅሊሱ ራኢን ወሁወ መስኡሉን አን ረኢየቲህ። ምክንያቱም ኩልኩም ራኢን ወኩልኩም መስኡሉን፣ ሁላችሁም እረኞች ናችሁ፣ ከእረኝነታችሁ ትጠየቃል። መጅሊስ ይጠየቃል፣ አላህ ፊት ይጠየቃል። ነገ አላህ ፊት ራቆታችን ከእናታችን ሆድ እንደወጣን አላህ ፊት እንቀርባለን። ያኔ ነው هلك عني سلطانيه ما أغنى عني ماليه እያለ ሚጮኸው። ማንኛውም ባለስልጣን የሆነውም በአጃቢ አይደለም እዛ አላህ ፊት የሚቀርበው። ሁሉም አላህ ፊት ብቻ እንደተፈጠረ ብቻውን አላህ ፊት ይሄዳል ራቆቱ። لقد جئتمونا فرادى كما خلقناكم أول مرة። ራቆታችሁ መጀመሪያ እንደተፈጠራችሁ ትመጣላችሁ። ያንን ቀብር ሊያስታውስ ይገባል። አላህ ፊት በአጃቢ በፌዴራል ፖሊስ ታጅቦ አይደለም አላህ ፊት የሚቀርበው። ስለዚህ ሁሉ በእጁ ሁሉ በደጁ የሆነ አምላክ ጋር የምንቀርበው ብቻችን ለራሳችን ለህይወታችን። ዛሬ የፈለገው ስልጣን ቢሰጠን፣ አጃቢ ቢደረግልን፣ የፈለገው ቤት ቢሰጠን፣ ሀብት ቢሰጠን፣ በስማችን አካውንት ቢከፈት ትተነው ነው የምንሄደው። እኛ በትንሽ በበራሪ ጥይት ልንሞት የምንችል፣ በትንሽ በማትታይ ኮሮና ቫይረስ ልንሞት የምንችል ደካማ ነን። ስለዚህ ወደ ራሳችን ተመልሰን ልናስብ ይገባል። መጅሊስ ለሙስሊሙ ተቆርቁሮ ለሙስሊሙ ኡማ ስሙንም እንዳይበላሽ ታሪክ እንዳይበላሽ ሊሰራ ይገባዋል። ወደ ቀጣዩ ክፍሌ ሲሄድ ሙስሊም አንድ ሰው ምንድን ነው ሙስሊም መሆን ሰዎች በጣም ይከብዳቸዋል። ሙስሊም በተለይ በኢትዮጵያ ማለት ነው። ሙስሊም መሆን እኔ ከብዙዎቹ አስተያየት ተማሪ ሆነን ያገኘሁትን ላካፍላችሁ። ሙስሊም ብዙዎቹ ምን ይሉኝ ነበር ጓደኞቼ፣ እስልምና ምርጥ እምነት መሆኑ የታወቀ ነው፣ ምንም ክርክር የለው። ምክንያቱም በአንድ ፈጣሪ ማመን ምንም ምርጥ ነው። አንድ በዓለም ዙሪያ በ universe አንድ ቁርአን ነው ያለው። የቁርአን ሁለት ሶስት የለው። አንድ መመሪያ መጽሐፍ ላይ መሄድ ማለት በጣም ትልቅ ነው። ስለዚህ የእስልምና እምነቱ ላኢላሃ ኢለላህ፣ ከአላህ በስተቀር ሌላ አምላክ የለም፣ ነቢዩ መሐመድ የአላህ መልእክተኛ ነው። አለቀ። ስለዚህ በዚህ ማመን በጣም ቀላል። ታዲያ ወደዚህ እምነት መግባት ለምንድን ነው ሰዎቹ ወደኋላ የሚሉት? ህግጋቶቹ ከብዙዎቹ ያገኘሁት ህግጋቶቹ በቀን 5 ጊዜ መስገድ፣ ወለድ አለመብላት፣ ከዝሙት መጠበቅ፣ ሐራም ነገሮች ወንጀል አለመስራት፣ ሴት ከሆነች መሸፋፈን፣ በየሚዲያው ሲናገሩ እስልምና ሴትን ይበድላል እያሉ ሲናገሩ ክርስቲያን ጥያቄዎቹን ትሰማላችሁ። መሸፋፈን፣ እንደዛ የሚያምሩ ሴቶች ሰውነታቸው ማሳየት ይፈልጋሉ፣ መገላለጥ ይፈልጋሉ። በእስልምና እንኳን እያንዳንዱ ተሸፋፍኖ ነው አንዲት ሴት የአንድ ባል ነች፣ የማንም የጋራ ወይንም የኮሚቴው አይደለች። ስለዚህ ይህን ሁኔታ አይመቻቸው። አንድ ሼህ ገብቶ ቢሮ ሰላሙ አለይኩም ብሎ ወደ ስራው ተቃቅፎ ጀርባ እየመታ ጀርባ message እያደረጉ ካልሆነ የት ይረካሉ? ምን ማለት ነው? የሰው ሚስትን አቅፈ ወይንም ደግሞ ሌላ የአንተ ያልሆነችን ሴት አቅፈ ወገብ እያሻሸ መታ መታ missed call እያደረክ ነው ያለኸው። ዝሙት ነው፣ ዝሙት ነው። እስልምና ሰዎች ከውጭ ሆነው የሚከብዳቸው እንዲህ አይነት ነገሮቹ ስለማይፈቅድ ነው። በእስልምና መጨባበጥ እንኳን አይፈቀድም። ምክንያቱም ይሄም የዝሙት አንደኛ ደረጃ ነው። ማንም ሰው በቀጥታ መጥቶ ዝሙት የሚሰራ የለም። በመጀመሪያ ንግግር አለ፣ መጨባበጥ አለ፣ ትከሻ አለ፣ ይሄ ማሸት አለ። ከዛ በኋላ ነው እንግዲህ ነገሮቹ እንትን የሚሉ እንጂ ከዛና እዛ ጋር ቆሞ አይደለም ዝሙት የሚሰራው። ስለዚህ እስልምና ምንድን ነው ያለው? ዝሙትን ከሩቁ ነው ያስጠነቀቀው። ወላ ተቅረቡ ዚና፣ ዝሙትን እንዳትቀርቡት፣ ኢነሁ ካነ ፋሒሸተን ወሳአ ሰቢላ፣ እሱ በጣም መጥፎና የሆነ መንገዱም የከፋ ነው ብሏል። ከሩቁ እንዳትቀርቡት ነው ዝሙት ያለው። ዝሙትን እንዳትሰሩ ቢልም ቁርአን በተለያይ አንድ ቦታ ላይ ከሩቁ እንዳትቀርቡት ብሏል። ስለዚህ በዓለም ላይ ከፍተኛ ህዝብ ከዝሙት የተጠበቀ ህዝብ ያላት እስልምና ነች። ዝሙትን በጣም ከሩቁ የሚጠነቀቁት ማለት ነው። ስለዚህ ይህ ህግጋቶቹ ናቸው። የእስልምና የሚያስፈራው ህግጋቶቹ ናቸው እንጂ እምነቱ ንጹህና ብቸኛ መለኮታዊ ሃይማኖት እንደሆነ ይታወቃል ያሉኝ ጓደኞቼ ያሉ በጣም የሚገርማቸው ማለት። ስለዚህ በእስልምና እንደፈለጉ ሁሉም ነገር እያጨማለቁ የፈለገው ነገር እየተሰራ አይኬድም። እስልምና ህግጋቱን ጠንቅቆ አውቆ በዛ መመሪያ መሰረት ነው። ጥያቄ ልጠይቃችሁ። ሙስሊም ሆኖ ተወልዶ ሙስሊም ሆኖ ኖሮ ሙስሊም ሆኖ መሞት ይሻላል ወይስ ሙስሊም ሆኖ ተወልዶ ክርስቲያን ሆኖ አድጎ ክርስቲያን ሆኖ መሞት? የትኛው ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሉም ሰው ሲወለድ ሙስሊም ሆኖ ነው ብሏል። ክርስቲያኖቹም እስካልተጠመቁ ድረስ ሙስሊም መሆናቸው ያውቃሉ። ከዚህ በፊት በስፋት አቅርቤዋለሁ ይሄንን። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉም ልጅ ሲወለድ ሙስሊም ሆኖ ነው። አባቱ ክርስቲያን ከሆነ ወደ ክርስትና፣ የሁዳ ከሆነ ወደ ይሁዳ፣ መጁሲ ከሆነ ወደ መጁሲ ይለውጠዋል እንጂ ሲወለድ ሙስሊም ሆኖ ነው የሚወለደው ብለዋል። ስለዚህ እነሱም ክርስቲያኖቹ እስካልተጠመቀ ድረስ ሙስሊም ነው። ስለዚህ ማንም ህዝብና ቤት ቆጠራ ሲቆጠር ህፃናት የሆኑ ክርስቲያኖች ሙስሊም ሆኖ ነው መቆጠር ያለባቸው። በትክክለኛ ፍትሃዊ የሚሆነው ይሄ ነው። እስካልተጠመቀ ድረስ ልጁ ማለት ነው ሙስሊም ነው፣ ሙስሊም ሆኖ ነው መቆጠር ያለበት። ክርስቲያን ቤትም ቢሆን ጳጳሱ ቤት ቢሆን ልጁ እስካልተጠመቀ ድረስ ሙስሊም ነው። በእነሱ እሳቤ ሙስሊም ስለሆነ ማለት ነው። ስለዚህ ሙስሊም ሆኖ ተወልዶ ሙስሊም ሆኖ አድጎ ኖሮ ሙስሊም ሆኖ መሞት ይሻላል ወይስ ሙስሊም ሆኖ ተወልዶ ክርስቲያን ሆኖ ኖሮ ክርስቲያን ሆኖ መሞት ይሻላል? እስቲ ይሄን ፍርዱ ለእናንተ ትቼዋለሁ፣ ለእናንተ ትቼዋለሁ፣ ለማንም ሳይሆን ለእናንተ። እስቲ ራሳችሁን አስቡበትና መልሱን ስጡኝ። በጣም ብዙ እኔ አንድ ጊዜ አንድ ጳጳስ ተጠይቀው ነበረ። አባት ማን ነው ከሙስሊምና ከክርስቲያን ማን ነው ሲኦል የሚገባው ገሃነም የሚገባው ማን ነው ተብለው ሲጠየቁ እኔ ከሁለት አንዳቸው አራቸው እንደሚበሉ ነው ማውቀው ብለው ጥያቄውን የሸሹበት ሁኔታ ነው የሚወራው። ከሁለት አንዳቸው አራቸው እንደሚበሉ አውቃለሁ። ጥያቄው ከሙስሊምና ከክርስቲያን ማን ነው ገሃነም የሚገባው ብለው ያምናሉ የሚለው ነበር። ከሁለት አንዳቸው አፈር እንደሚበሉ አራቸው እንደሚበሉ አውቃለሁ በሚል ነገሩን አልፈውታል። ፊት ለፊቱ ላለመጋፈጥ ማለት ነው። አንድ ጊዜ ከክርስቲያኖች ጋር እየተከራከርን እያለን፣ ከይሖዋ ምስክሮች ጋር በትውልድ ከተማዬ እየተከራከርን እያለን አንዱ መምህር ነው በአጠገባችን ሲያልፍ በቃ ዝም ብላችሁ አትከራከሩ፣ አዳም የነበረበትን እምነት ተከተሉ አለ። እሱ በሐሳቡ ምንድን ነው የነበረው? ይሄ መምህሩ ከዛ በኋላ አናግሬው ነበረ እና ምን ነበረ?
ያው ቀድሞ የመጣው ከሙስሊም ከነቢዩ መሐመድ በፊት ኢየሱስ ነው። ኢየሱስ እምነቱ ክርስትና ነው፣ ክርስትና ነው ያስተማረው ብሎ ነው ያሰበው። ስለዚህ ቀድሞ የነበረው ኢየሱስ ደግሞ ከዛ በፊት የነበረ ክርስትና ነው ሲያስተምር የነበረው። አዳም ክርስቲያን ነበረ ብሎ ነው ያሰበው። እና የአዳምን እምነት ተከተሉ፣ ምድር ሲፈጠር ጀምሮ ክርስትና የነበረ አስመስሎ ሲሉት ጊዜ አንድ አባት ቁጭ ብለው ነበረ። ሞኝ አሉት። ሞኝ፣ አዳም ሙስሊም እንደነበረ አታውቅም እንዴ አሉት። ወላሂ በጆሮዬ ነው የሰማሁት፣ በጆሮዬ ነው። ያ ሰው አሁን ሞተዋል። በሞተ ሰው ላይ አልዋሽም። ስለዚህ ምድር ሙስሊም ነበር፣ አሸዋ ጠጠሩ ሙስሊም ነበር። አሸዋ ጠጠሩ ከአዳም ጀምሮ የነበረ እምነት እስልምና ነው። ስለዚህ ብዙ ክርስቲያን ጓደኞቻችን በየፌስቡኩ እየገቡ ጥያቄ የሚጠይቁ፣ ተራ ጥያቄ የሚጠይቁ አሉ። ተራ ጥያቄ፣ ትናንሽ ነገሮች። ለምንድን ነው ትናንሽ ነገሮች ከመጠየቁ በፊት በዋናው እስልምናና ክርስትናን የሚለየው መሰረታዊ ነገር ለምንድን ነው ማንነጋገረው? በዚህ በፌስቡክ ላይ፣ በተለያየ group፣ በዋትሳፕ ላይ ሊሆን ይችላል፣ በቴሌግራም ላይ የሆነ ነገር ጽፈው ይጠፋሉ። ጭልጥ ብለው ይጠፋሉ። መልስ ሲጠየቁ አያመጡ። በመረጃ የለም። መጨረሻው ምንድነው? ስድብ ነው። ጥያቄ ብዙ ይጠይቃሉ፣ ለእኔም ይጠይቃሉ። ለእነሱ ከዛች ጋር ምንም የምትግባባው ነገር የለም። ስናመጣም የለም ይሉናል። ቁጭ ብሎ የሚወያዩበት መድረክ ለምንድን ነው የማያዘጋጁት? ለምንድን ነው በፌስቡክ ዘመቻ ጀምረው፣ በተለያዩ ማህበራዊ ሚዲያ ዘመቻ ጀምረው፣ ሙስሊሞች ተዘጋጅተው፣ ክርስቲያኖች ተዘጋጅተው፣ ትልልቅ አዳራሽ ተከራይተው ለምንድን ነው ውይይት ማይደረገው? በዓለም ላይ እንዳለ፣ ውጭ ሀገር ላይ እንዳለ የሃይማኖት ውይይት እስቲ ተዘጋጁ። እስቲ ከመሳደብ፣ ፌስቡክ ላይ የሆነ ነገር ከመለጣጠፍ ይሻላል። ከእናንተ ፓስተሮቹም ጴንጤም ከሆነ ኦርቶዶክስም ከሆነ ዲያቆናቶችም ይሁን መምህራኖችም ይሁኑ ቀርበው ከኛም የሚከራከሩት ተዘጋጅተው በፕሮግራም ለምንድን ነው ሰፊ የሆነ ቀረጻ ያለው ለትውልድ የሚተላለፍ ውይይት ለምንድን ነው የማይደረገው? እስቲ ይሄን ሁኔታ አመቻቹ። እስቲ ለዚህ በመጀመሪያ ራሳችሁ ዝግጁ ሁኑ። በሰፊው ህዝብ በተሰበሰበበት ቦታ ለመወያየት ዝግጁ ናችሁ ወይ? አንድ ጥያቄ ጠይቆ እዚህ ጋር ለጥፎ ጭልጥ ብሎ መጥፋት አይደለም። ዝግጁ ናችሁ ወይ? በስላሴ ጉዳይ ላይ ለመወያየት ዝግጁ ናችሁ ወይ? እኛና እናንተ፣ እኛና ክርስቲያኖቹን የሚለየን ዋናው ነገር የስላሴ ጉዳይ ነው። ስቅለት አይደለም። ስቅለት አይደለም። ስቅለት እኮ የሚያወያይ ስላሴ ሲኖር ነው። ስላሴ ሲኖር ነው። መጀመሪያው ከስላሴ በፊት ከልጅ ልጅ ተወልጄ አድናሃለሁ የሚለው ሐሳብ ሲኖር ነው። አልተጻፈም። በጳጳሳቶቹ ምላሳቸው ላይ ነው የተጻፈው። ከልጅ ልጅ ተወልጄ አድናሃለሁ የሚለው ነው ዋና ነገር ማለት ነው። እሱ ከሌለ እግዚአብሔር እንዴት ነው ሰው ሆኖ ሊወለድ የቻለው? ያ ካለ ቃል በገባው መሰረት መጣ የሚለውን ይዘን በዛ ላይ መከራከር ነው ካለ። እሱ ሳይኖር ግን እንዳለ ተደርጎ ነው ማንም ክርስቲያን ከልጅ ልጅ ይመጣል። ዛሬ ከልጅ ልጅ ተወልጄ አድንሃለሁ የሚለው በመጽሐፍ ቅዱስ ላይ የሌለ ነገር ከየት አምጥታችሁ ነው የምታወሩት? ለምንድን ነው በተጻፈ ነገር ብቻ የማንነጋገረው? ለምንድን ነው እውነት በሆነ ነገር ላይ ብቻ? ለምንድን ነው ያልተጻፈን ነገር የምታወሩት? ፈጣሪ መቼ ነው ከልጅ ልጅ ተወልጄ? እኔ የእምነቱ ዋና ልዩነቱ እዚህ ላይ ነው ያለው፣ እቺ ነጥብ ላይ ነው። ስለዚህ ከልጅ ልጅ ተወልጄ አድንሃለሁ የሚል ሐረግ በኦሪት ዘፍጥረት ነው ሊኖር የሚችለው፣ እንኳን ቦታው እዛ ነው። እዛ ላይ ከሌለ ከልጅ ልጅ ተወልጄ አድንሃለሁ የሚል ስለሌለ ኢየሱስ ከልጅ ልጅ ሆኖ የተወለደ አይደለም። ሰው የሆነ ነቢይ ነው። አላህ ስብሓነሁ ወተዓላ በተአምሩ በራሱ በችሎታው ያለ አባት ፈጠረው። ምንድን ነው እንዲህ ከኢየሱስ? ኢየሱስ እኮ ከእናቱ በማህፀን ተረግዞ የተወለደ ነው። ሐዋ ከአንድ አጥንት ፈልቅቃ የትኛው ነው እንደዚህ የሚፈጠረው? የት ነው የተለመደው? እኔ እኮ ኢየሱስ እንደተወለደው ነው የተወለድኩት። ከኢየሱስ የምንለየው ኢየሱስ አባት የለውም፣ እኔ አባት አለኝ እንጂ ተወለደ። ሔዋን እኮ አልተወለደችም፣ ከአጥንት ነው ተፈልቅቃ የተፈጠረችው። የእሱ አይከብድም ወይ? ለፈጣሪ ምንም የሚከብድ ነገር የለም።
ለፈጣሪ ምንም የሚከብድ ነገር የእሷ አይከብድም ወይ? ግን አፈጣጠሩ ለእሷ አይከብድም ወይ? ለመስማት ራሱ ማለት ነው። የእሷ አያስደንቅም ወይ? ከእሷስ የአዳም አፈጣጠር ከአፈር ብቻ መፈጠሩ፣ ከአፈር ሰው መፈጠሩ የእሷ አያስደንቅም ወይ? በአፈጣጠር ቢሆን መመለክ የሚገባቸው፣ በአፈጣጠር ደረጃቸው ቢሆን አንደኛ አዳም ይገባዋል፣ ሁለተኛ ሔዋን ይገባታል። ምክንያቱም መወለድ የሚባል ነገር እነሱ ጋር የለም። ክርስቶስ ግን ተወልደዋል። ከኛ አወላለድ ነው የሚለየው። ስለዚህ ይሄንን ነገር ኢየሱስ ከልጅ ልጅ ተወልጄ አድንሃለሁ በሚል ቃል መሰረት የመጣ አይደለም። ቃሉም ትንቢቱም የለም። ውሸት ቤተ ክርስቲያን ፈጥራ እንዲሁ ትውልዱን ለማሳሰር የተጠቀመችበት ገመድ ነው ወይንም ሰንሰለት ነው። የለማ። ከየት ነው የሚመጣው? ከየት? ለወደፊት ምናልባት ይሰነቅሩት ይሆናል። ለወደፊት ከልጅ ልጅ ግን የቱ ጋር ይሰነቅሩታል? እኔ እንጃ። የራሱ የሆነ ሌላ በሌላ መጽሐፍ ነው ያለው ብለው ከሌላ ካላመጡ። ስለዚህ ከልጅ ልጅ ተወልጄ አድንሃለሁ የሚል ነገር በመጽሐፍ ቅዱስ ታሪክ ውስጥ የለም። ስለዚህ ኢየሱስ ከልጅ ልጅ በተባለ መሰረት የመጣ አይደለም፣ አይደለም። ስለዚህ ፈጣሪ አንድ ብቻ ነው። ኢየሱስ ሰው የሆነ ፍጡር ነቢይ መልእክተኛ ነው። እንዴ እስቲ ስላሴን ለማስረዳት ውሃን ሲጠቀሙ እስቲ የስላሴዎች ስላሴ ይትሴለሱ በአካላት ይትዋሐዱ በመለኮት፣ ቤተክርስቲያን የምታስተምረው፣ የኦርቶዶክስ ቤተክርስቲያን የምታስተምረው ይትሴለሱ በአካላት ይትዋሐዱ በመለኮት፣ በአካል ሶስት ናቸው፣ በአገዛዝ በመለኮት አንድ ናቸው። ምንድን ነው? ምን ማለት ነው? ምን ማለት ነው? ስላሴን ማን ነው ሊያብራራ የሚችለው? ማን ነው ሊገልጸው የሚችለው? ማን ነው እስቲ እንዴ? ከዚህ በፊት ምን ነበር? በተለያየ ዘመን በስላሴ ጉዳይ ላይ የተለያየ ሀሳብ ነው። ስላሴ በትክክል ሊነገር ይችላል፣ ሊብራራም በማስረጃ ሊብራራም ይችላል ከተባለ በኋላ በደንብ ጥያቄዎች እየመጡባቸው ሲያስጨንቋቸው በቃ ስላሴ ትደነቃለች እንጂ አትነገርም። በቃ መገላገል። በቃ ማንም ሰው ስለ ስላሴ ማንም ሰው ዲያቆኑ ጳጳሱም እኩል ናቸው በስላሴ ጉዳይ፣ ሁለቱም አልገባቸው። ሁለቱም ማንም ማንንም ማስረዳት አይችልም። ይሄ ሚስጥር ነው ብቻ ይሉሃል። ክርስትና ማለት በሚስጥረ ሚስጥራት የተሞላ እምነት ነው። መቼ ነው በሃይማኖት ውስጥ ሚስጥር ካለ ምንድን ነው ሚስጥር? ግልጽ ካልሆነ እንዴት ነው ህዝቡ የሚመራው? እንዴት ነው የእውነት ሃይማኖት ሊሆን የሚችለው? በሚስጥር በሚስጥር ገመድ ተሳስሮ ተሳስሮ የሆነ ነገር ስታይ ይሄ ሚስጥር ነው። እስቲ በመጽሐፋችሁ ውስጥ ሚስጥረ ቃላት፣ ሚስጥረ ካህናት ምንድን ናቸው እነዚህ? የምን ሚስጥር ነው የያዙት? እሱም በሌላ ጊዜ በስፋት እንመጣበታለን። ግን ሚስጥረ ካህናት፣ ሚስጥረ ቃላት ምንድን ነው ሚስጥር? በእኛ ሃይማኖት ሚስጥር ብሎ ነገር የለም። ቁርአኑ ግልጽ ነው። የትም ቦታ ያለ አንድ ቁርአን ነው። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ችሎታው ማንበብና አለማንበብ ብቻ ነው ልዩነቱ። ማንም ሰው ችሎታ ያለው ማንበብ ይችላል። በመስጂድ ሼካው ብቻ የሚገባበት ቦታ፣ ሌላ ሰው መግባት የማይችልበት ቦታ የሚባል ነገር የለም። አንድ መስጂድ ማለት አንድ ክፍት ባዶ ቤት፣ በቃ ቁርአን፣ ምንጣፍ፣ አለቀ። ሌላ ነገር የለም። ኮተት ምናምን ነገር የለም። ሚስጥር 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 እንዴት ነው በሃይማኖት ሚስጥር? ሚስጥር እንዴት ነው በሃይማኖት ሚስጥር የሚኖረው ማለት ነው? እንዴት ነው የእውነት ሃይማኖት ሊሆን የሚችለው? ስለዚህ ይሄንን ነገር ይዘን ምንም ነገር መራመድ አንችልም። ስለዚህ በሃይማኖት እኛ ሙስሊሞች ኢየሱስ አይወልድም አይወለድም፣ ነብይ ነው መልእክተኛ ነው ስንል በረገጉ በረገጉ፣ ደነገጡ። ይሄ እዚች ጋር ነው የተረዳሁት። የኛ ችግር አለ፣ የሙስሊሞች ችግር አለ። ሙስሊሞች እምነታችን መሰረቱን አላስተማርናቸውም። ስለዚህ አልተረዱንም። ይሄ ሁላችንም ኡስታዞቹ ዳዒዎቹም ሌላ ሌላ ህግጋቶቹን ትተው ዋናው አቂዳ ላይ መበርታት አለባቸው። እሳት የላሱ ኡስታዞች አሉ። ትልልቅ ተቀባይነት ያላቸው በጣም ተደማጭነት ያላቸው ኡስታዞች አሉ። አቂዳ ላይ መበርታት ያስፈልጋል። በእኛና በክርስትና መካከል ልዩነቱ ምን ላይ ነው? ያንን በደንብ አብራርቶ በቁርአን በሐዲስ አፍረጥርጦ ማውጣት ለትውልድ ማስተላለፍ ያስፈልጋል። ሌላ ሌላው ነገር ላይ አይደለም። ዋናው ተውሂድ ላይ መበርታት ነው ማለት ነው።
እንዴ ነቢዩ ዒሳ ነብይ ነው፣ የአላህ መልእክተኛ ነው፣ የአላህ አገልጋይ ባሪያ ነው ስንል በቁርአን ላይ ሲፈሰር የሚበረግግ ነቢዩ ዒሳ እንደው የአላህ ባሪያ ብቻ ሳይሆን የመጀመሪያው ጊዜ የተናገረው ቃል ሲወለድ إني عبد الله آتاني الكتاب وجعلني نبيا፣ እኔ የአላህ ባሪያ ነኝ ነው ያለው። ገና እንቅልባው ላይ ያለ آتاني الكتاب መጽሐፍም ይሰጠኛል፣ وجعلني نبيا ነቢይም ያደርገኛል ነው ያላቸው። ስለዚህ ነቢይ ባሪያ ነው። እናንተ ኢየሱስን እያዋረዳችሁት፣ አይሁዶቹ ኢየሱስ ማርያም ድንግል አይደለችም ፓንዴራ ከተባለ የሮም ወታደር፣ ሮም ገዝታት እንደነበረ ይሁዳ በኢየሱስ ጊዜ ታውቃላችሁ። ስለዚህ ፓንዴራ ከተባለ ወታደር የጸነሰችው ነው፣ ኢየሱስ ክርስቶስ ዲቃላ ነው ብለው ያምናሉ ይሁዶቹ። እናንተ ደግሞ አይ ዲቃላ አይደለም ብጽዕት ነች፣ እንደዚህ በድንግልና የወለደችው ነው፣ እናም አምላክ ነው ብላችሁ የሌለ ደረጃ ትሰጡት። አይሁዶቹ የሌለ ደረጃ ያወርዱታል። እናንተ ክርስቲያኖች ደግሞ እዛ ሰማይ ትሰቅሉታላችሁ። እስልምና ደግሞ ሁለታችሁም ተረጋጉ፣ እንደዛ አይደለም። ብጽዕት ነች፣ ድንግል ነች፣ በድንግልና የተወለደ ነው። እሷ ጥብቅ ነች፣ እሱ ደግሞ ዲቃላ አይደለም። እሱ ከድንግል ማርያም የተወለደ የተከበረ ነቢይ ነው ብሎ ከፍ ያደርገዋል። እናንተ ከሰጣችሁት ደግሞ የሌለ መለኮታዊ ኃይል ደግሞ ዝቅ መካከለኛ ቦታው ላይ ያስቀምጠዋል ማለት ነው። ስለዚህ ቁርአን ምን ይላል? እናንተ ይሁዶችና ክርስቲያኖች በእምነታችሁ ድንበር አትለፉ። ይሁዳዎቹ ወደ ታች ኢየሱስን፣ እናንተም ወደ ላይ አትስቀሉት። በእምነታችሁ ድንበር አትለፉ። የኢየሱስን ትክክለኛ ቦታ እስልምና ያስቀመጠለትን ቦታ እውነታውን ተቀበሉ። በቃ ይህ በመጽሐፍ ቅዱሱ ላይ ያሉት ነብይ ነው ነብይ ነው ነብይ ነው የሚለው ቦታ የት ይሂድ? የት ይሂድ? እሺ የት ይሂድ? የት ይውጣ? መልእክተኛ መሆኑን የሚናገርበት ቦታ ወዴት ይሂድ? ኢየሱስ ራሱ ሲናገር እኔ ከእስራኤል ውስጥ ወደ ጠፉት በጎች እንጂ አልተላኩም አልተላኩም። መልእክተኛ ነው፣ ተላኪ እኮ ነው፣ የተላከ ነው። እንዴት እናድርገው? እንደውም ወደ እስራኤል ሕዝብ ብቻ የተላከ ነው፣ ወደ ሌላ የተላከም አይደለም። እንደው ርዕሳችን እሱ ስላልሆነ ነው እንጂ ወደ እስራኤል ብቻ የተላከ ሕዝብ፣ ከእስራኤል የጠፉት በጎች አማጽያኖች እንጂ ያመኑትም አይደለም። እንዴት እናድርገው ይሄንን? ስለዚህ ሁላችንም ወደ እውነታው ልንመጣ ይገባናል። ሙስሊሞች ሙስሊም አንድ እስልምናን መያዝ አለብን። አንድ እስልምናን ስንይዝ ምንም አይነት ስያሜ መጠቀም የለብንም። ሙስሊም ብቻ። አላህ ሱብሓነሁ ወተዓላ ያለው ምንድን ነው? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። በቃ የአላህ ሙስሊም ማለት የአላህ እጅና እግሩ የሰጠ ሙሉ ፍቃዱ ለአላህ ያስገዛ ማለት ነው። ሙስሊሞች ሆናችሁ ብቻ እንጂ እንዳትሞቱ ብሏል። ሙስሊም ብቻ። ስያሜ እኔ ምንድን ነኝ? ሙስሊም ነኝ። ከዚህ ውጭ ያሉት ስያሜዎች አላርጂኬ ናቸው። ሁወ ሰማኩም ልሙስሊሚን፣ ነቢዩ ኢብራሂም ነው በመጀመሪያ ሙስሊም ብሎ የሰየማችሁ። ስለዚህ እያንዳንዳችሁ ሙስሊም በሚለው ስያሜ ብቻ ሌላ ይሄ ዘመን አመጣሽ ስያሜ እንዳትቀበሉ። አንድ ሁላችንም በእስልምና አንድ መሆን አለብን። አንድ አላህን በማምለክ፣ አንድ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተል፣ በአንድ ቁርአን በመመራት፣ አንድ እስልምና ሃይማኖትን በመያዝ ሙስሊም ብቻ። አላህ በዚሁ እምነታችን ከአዱንያ ያውጣን፣ ጊዜያችን ደርሶ ማለት ነው። በእስልምና ተወለድን፣ በእስልምና ኖረን፣ በእስልምና የምንወጣ አላህ ያድርገን። ሁላችሁም እናንተንም እኔም ሁላችንም አላህ ሱብሓነሁ ወተዓላ ነገ በአላህ ፊት በጀነት ይሰብስበን። ስለዚህ اللهم احفظنا من كل شر الأشرار ومن كل كيد الكائدين. اللهم انصر الإسلام والمسلمين وأذل الشرك والمشركين برحمتك يا أرحم الراحمين. اللهم إنك عفو تحب العفو فاعف عنا. وصلى الله على سيدنا محمد وعلى آله وصحبه وسلم. الفاتحة.
Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።